የተወደዳችሁ የጄኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን ሁላችሁንም በራሴና ይሄ ፕሮግራም በእንደዚህ አይነት መልክ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያው ባለሙያዎች ስም ሰላም እላችኋለሁ። ይህ በጄኤምኤም ቴሌቪዥን የተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህንን ፕሮግራም ወደ እናንተ ይዤላችሁ የምቀርበው ሲራይና ለመርሴ እባላለሁኝ። ወደ ዛሬም ፕሮግራም በቀጥታ ከመግባቴ በፊት ሁለት ማሳሰቢያዎችን ዘወትር እንደማደርገው ወደ እናንተ ለማድረስ እሞክራለሁ። የመጀመሪያው ይህንን ፕሮግራም እየተከታተላችሁ አስተያየቶቻችሁን፣ ጥቆማችሁን ለቴሌቪዥን ጣቢያው በስልክ መስመሮች ስለምትልኩ ሰዎች እናንተን በጌታ ስም ላመሰግናችሁ እፈልጋለሁ። ሁለተኛው ማሳሰቢያ በዚህ የቴሌቪዥን ጣቢያ ወደ እናንተ የተለያዩ ፕሮግራሞች ይደርሳሉ። በእነዚህ ፕሮግራሞች እየተጠቀማችሁ፣ እየተገለገላችሁ፣ ሕይወታችሁ እየተቀየረ ከሆነ መልካምን ሁሉ መልካም ከሚያደርግ ጋር መካፈል አስፈላጊ ስለሆነ በመጽሐፍም ስለተጻፈ፣ ስለዚህ ይህንን ፕሮግራም፣ ይህንን የቴሌቪዥን ጣቢያ በገንዘባችሁ፣ በአይነት፣ በማቴሪያል እንድትደግፉ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ይህን እያደረጋችሁ ያላችሁም ሰዎች እግዚአብሔር ዘመናችሁን ይባርክ። በአይነትም ሆነ በገንዘብ ድጋፍ ለዚህ ቴሌቪዥን ጣቢያ ለማድረግ የምትፈልጉ ሰዎች በቴሌቪዥን screen ኑ ላይ በተመለከቱት የቴሌቪዥን ጣቢያው የባንክ አድራሻዎች፣ ስልኮች በመደወል መረጃ በመቀበል ድጋፋችሁን ማድረግ እንደምትችሉ በዚሁ አጋጣሚ ለመጠቆም እፈልጋለሁ። ይህንን ካልኩ በተከታታይ ባለፉት ጊዜያት በመንፈስ ቅዱስ ስለመናገር ወደ እናንተ የተለያዩ ሀሳቦችን ከመጽሐፍ እየጠቀስኩ እያካፈልኳችሁ መጥቻለሁ። ዛሬ ቀጣዩን ክፍል ይዤላችሁ ቀርቤያለሁ። እንደምታስታውሱት ይህ ፕሮግራም ከ20 ደቂቃ ላነሰ በጣም ለአጭር ጊዜ ወደ እናንተ የሚተላለፍ ፕሮግራም ነው። ስለዚህ እንደ ማለዳ ስንቅ ፕሮግራም ቤታችሁ ሆናችሁ ምግብ እየበላችሁ፣ ወደ ውጭ ለመውጣት እየተዘጋጃችሁ፣ ለእረፍት ደግሞ ወደ ቤት የገባችሁም ሰዎች ካላችሁ ከስራ ባላችሁበት ሁኔታ ይህንን ፕሮግራም ለመከታተል ስለምትችሉ አብራችሁ እንድትካፈሉ በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ይህን ካልኩ ዛሬ ወደምናየው ወደ ሁለተኛ ዜና መጽሐፍ ምዕራፍ 24 ቁጥር 20 ያለውን ክፍል በመንፈስ ቅዱስ ስለመናገር አብረን እናነባለን። ሁለተኛ ዜና መጽሐፍ ምዕራፍ 24 ቁጥር 20 እንደዚህ ይላል። የእግዚአብሔርን መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ። እሱም በሕዝቡ ፊት ቆመና እግዚአብሔር እንዲህ ይላል፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካምም አይሆንላችሁም። እግዚአብሔርን ስለተዋችሁ እርሱ ትቷችኋል አላቸው ይላል። ካህኑ ዘካርያስ እዚህ መጽሐፍ ላይ ሲናገር የእግዚአብሔር መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ ይላል። በዚህ ካህን ላይ የእግዚአብሔር መንፈስ እንደመጣ መጽሐፉ ይናገራል። መንፈስ መጣ በካህኑ ላይ። ወዲያው መንፈስ በካህኑ ላይ ሲመጣ፣ የእግዚአብሔር መንፈስ ሲመጣ እሱም በሕዝብ ፊት ቆመና እግዚአብሔር እንዲህ ይላል ብሎ መናገር ጀመረ ማለት ነው። እግዚአብሔር እንዲህ ይላል ብሎ መናገር ጀመረ። እዚህ ካህን ላይ የመጣው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ሲመጣ የሚገለጠው በንግግር ነው፣ በመልእክት ነው። ስለዚህ ይህ ካህን በመቅደስ ውስጥ ነው ያለው። መቅደስ እያለ ድንገት የእግዚአብሔር መንፈስ በላዩ ላይ መጣ። ከዛ ለሕዝቡ መናገር ጀመረ። የመጣውን መልእክት መናገር ጀመረ። እንዲህ ይላል አለና መናገር ጀመረ። የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካምም አይሆንላችሁም። እግዚአብሔርን ስለተዋችሁ እሱ ትቷችኋል አላቸው ይላል። የሚገርማችሁ ታሪኩን ቀጥላችሁ ስታነቡት ይህን ካህን መቅደስ ውስጥ፣ ይህን መልእክት የተናገረበት መቅደስ ውስጥ በድንጋይ ሲወግሩትና ሲገሉት ታያላችሁ። የእግዚአብሔር መንፈስ ሲመጣ ይናገራል። የእግዚአብሔር መንፈስ ሲመጣ ያለውን ይገልጣል። የእግዚአብሔር መንፈስ ሲመጣ እውነትና ውሸትን ይለያል። የእግዚአብሔር መንፈስ መቅደስ ውስጥ ሲገለጥ፣ መቅደስ ውስጥ እኮ ነው። ይሄ ካህን መቅደስ ውስጥ ነው። የወገሩት ሰዎች መቅደስ ውስጥ ነው ያሉት። እያደረጉ ያሉት ነገር ግን መልካም ነገር አይደለም። እየፈጸሙ ያሉት ግን መልካም ነገር አይደለም። ይሄንን መንፈስ ቅዱስ ተገልጦ ካልተናገረ ማን ሊናገር ይችላል? አሁን የምናደርገው ነገር ትክክል ይሁን አይሁን መንፈስ ካልተገለጠ በምን ይረጋገጣል? አሁን የምንሰጠው አገልግሎት፣ አሁን ያለን አመራር፣ አሁን ያለን life system፣ አሁን ያለን አገልግሎት፣ አሁን ያለን ስራ፣ አሁን የተሰማራንበት ሙያ field መሆንና አለመሆናችን መንፈስ ካልተገለጠ ማን ሊያረጋግጥ ይችላል? አስባችሁታል? አሁን ይህን የቴሌቪዥን ፕሮግራም የምትካፈሉ ሰዎች ተማሪዎች አላችሁ፣ እርግጠኛ ነኝ። ባለሙያዎች ትኖራላችሁ፣ የቤት እመቤቶች አላችሁ፣ አባቶች ስራ ያላችሁ አላችሁ፣ ባለስልጣኖች አላችሁ፣ ቢሮ መሪዎች አላችሁ። የተለያየ ሙያ ላይ የተሰማሯችሁ ሰዎች እንደምታዩኝ እርግጠኛ ነኝ። አሁን የተሰማራችሁበት ሙያ፣ አሁን የምትሰሩት ስራ ትክክል ይሁን አይሁን መንፈስ ካልተገለጠ በማን ይረጋገጣል? አሁን እያደረጋችሁ ያላችሁት ነገር የጽድቅ ይሁን አይሁን መንፈስ ተገልጦ ካልተናገረ ማን ነው የሚያረጋግጠው? አገልግሎት እስኪ አሁን የቤተ ክርስቲያንን አገልግሎት እኒ፣ የካህናትን አገልግሎት እኒ፣ የሃይማኖት ተቋማትን እኒ፣ የመንግስት ተቋማትን እኒ፣ እስኪ እኒ የሀገራችንን ሕዝብ የሚያስተዳድሩ መንግስታዊ የሆኑ ተቋማትን መንግስታዊ ያልሆኑ አመራሮቹን እስኪ እኒ፣ ሰዎቹን እስኪ እኒ፣ ኃላፊነት ቦታ ላይ የተቀመጡን ሰዎች እኒ፣ እስኪ አባቶችን እኒ፣ እስኪ እናቶችን እኒ፣ እስኪ የተለያየ ኃላፊነት ወስደው የሚሰማሩትን ሰዎች እኒ፣ ትክክል ነገር እየሰሩ ነው አይደለም የሚለው የእግዚአብሔር መንፈስ ካልተገለጠ በማን ነው ሊረጋገጥ የሚችለው? እስኪ የአንድ ባለስልጣን ስራ፣ የአንድ ባለስልጣን አካሄድ፣ የአንድ ባለስልጣን አደራረግ ትክክል ይሁን አይሁን ይሄን የሚያረጋግጥ የጌታ መንፈስ ካልተገለጠ ማን ነው ሊያረጋግጥ የሚችለው? ይኸው ላንብብላችሁ ደግሜ የተነሳሁበትን የሁለተኛ ዜና መዋዕል መጽሐፍ ምዕራፍ 24 ቁጥር 20። የእግዚአብሔር መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ። ይሄ ሰው ካህን ነው። ቤተ መቅደስ ውስጥ ቁጭ ብሏል። የእግዚአብሔር መንፈስ በሱ ላይ መጣ ይላል መጽሐፍ። ከዚያስ እሱም በሕዝቡ ፊት ቆመና፣ ሕዝብ ነው ያለው እንግዲህ ቤተ መቅደስ ነው፣ የሀገር ሕዝብ ነው ያለው። ቆመና እግዚአብሔር እንዲህ ይላል። በእግዚአብሔር ቤት ቆሞ ማለት ነው። በቤተ መቅደስ ቆሞ፣ ሕዝብ በተሰበሰበበት ቆሞ እግዚአብሔር እንዲህ ይላል፣ እንዲህ ይላል ብሎ ጀመረ። ለምን? መንፈስ መጣበት። የእግዚአብሔር መንፈስ መጣበት። እውነተኛው መንፈስ መጣበት። የሚገልጠው መንፈስ መጣበት። እንዲህ ይላል አለ። ከዛስ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? ትእዛዝ እየተላለፋችሁ ነው፣ መልካምም አይሆንላችሁም። እግዚአብሔርን ስለተዋችሁ እሱ ትቷችኋል አላቸው ይላል። እግዚአብሔርን ትታችኋል። እግዚአብሔር ቤት ነው ያሉት፣ ግን እግዚአብሔርን ትተዋል። እናገለግላለን ይላሉ፣ ግን እግዚአብሔርን ትተዋል። ህዝቡን እያገለገሉ ነው፣ ግን እግዚአብሔርን ትተውታል። ስርዓቱ አለ፣ ግን የተተወው እግዚአብሔር ነው። እግዚአብሔርን ትታችሁታል፣ እሱም ትቷችኋል አለ ይላል። ታሪኩን ቀጥላችሁ ስታነቡት ወዲያው ተሰብስበው በድንጋይ ወገሩት፣ ገደሉት። ቤተ መቅደስ ውስጥ የመጨረሻ ቤተ መቅደስ ውስጥ የተገደለ ካህን ዘካርያስ ነው። ለምን ገደሉት? የእግዚአብሔር መንፈስ መጥቶበት ስለተናገረ፣ እውነቱን እየተከናወነ ያለው ነገር ስለተገለጠ። ዘካርያስ ስለፈለገ እኮ አይደለም የተናገረው። የእሱ ሀሳብ አይደለም፣ የእሱ idea አይደለም። የመጣበት የእግዚአብሔር መንፈስ ነው። በሱ የሚናገረው የእግዚአብሔር መንፈስ ነው። እውነቱን የሚገልጠው የእግዚአብሔር መንፈስ ነው። እውነቴን ነው የምላችሁ። እግዚአብሔር በመካከላችሁ እንዲህ ያርግ፣ በቤታችሁ እንዲህ ያርግ። እግዚአብሔር በአገልግሎት ስፍራችሁ እግዚአብሔር ይገለጥ፣ መንፈሱ ይምጣ፣ በምድራችን ላይ ይምጣ፣ በቤተ ክርስቲያናችን ላይ ይምጣ፣ በተቋማት ላይ ይምጣ፣ በመካከላችን ይምጣ፣ በዚች ምድር ላይ ይሄ መንፈስ ይምጣ። አንድ መልእክት ያሳርፈናል ወገኖች። እግዚአብሔርን መተውና አለመተዋችንን የሚያረጋግጥ አንድ መልእክት በቂ ነው ለመስተካከል። አንድ መልእክት። ይሄ መልእክት ሊገለጥ የሚችለው የእግዚአብሔር መንፈስ ከመጣ ነው። ወገኖቼ ምን አይነት ህብረት ነው የምታደርጉት? ምን አይነት አገልግሎት ነው የምትሰጡት? ምን አይነት ስራ ነው የምትመሩት? ምን አይነት ተቋም ውስጥ ነው ያላችሁት? የት ነው ኃላፊነታችሁ? በምን መንፈስ ነው የምትሰሩት? የእግዚአብሔር መንፈስ በመካከላችሁ አለ ወይ? ይገለጣል ወይ? ይናገራል ወይ? በዚህ ካህን ላይ እኮ የእግዚአብሔር መንፈስ ተገለጠ። በዘካርያስ ላይ የእግዚአብሔር መንፈስ መጣ፣ ተናገረ። በሱ በሕዝቡ ፊት ቆመና እግዚአብሔር እንዲህ ይላል አለ። ዘካርያስ ምንም ማድረግ አይችልም። መንፈስ ነው የመጣበት። የመጣው መንፈስ ደግሞ የሚናገር መንፈስ ነው። ያስፈልገናል እኮ ወገኖቼ፣ የእግዚአብሔር መንፈስ ሊገለጥ ሊናገር ያስፈልገናል። በመካከላችን የእሱ ድምፅ ሊገለጥ ያስፈልጋል።
በመንፈስ ቅዱስ የሚናገሩ ሰዎች ያስፈልጉናል። መንፈስ በላያችን ላይ ሊመጣ ይገባል፣ ሊናገር ይገባል። እውነት ነው አርነት የሚያወጣው። የመንፈስ መገለጥ ነው ነፃነት የሚያወጣው። ዘካርያስ ባይናገር ምን ነበር የሚሆነው? እስኪ አስቡት። ዘካርያስ የዛን ቀን ባይናገር ህዝቡ ትቷል። ተመልከቱ፣ ምንድን ነው ያለው? እግዚአብሔር እንዲህ ይላል፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካም አይሆንላችሁም። ለምን? እግዚአብሔርን ስለተዋችሁ እሱ ትቷችኋል አላቸው ይላል። እግዚአብሔርን ትታችኋል፣ እሱም ትቷችኋል። የዛ ዕለት አሁን ዘካርያስ ይህን ባይናገር ተራርቀው ነበር የሚቀሩት። እግዚአብሔርን ትተውታል፣ እሱም ትቷቸዋል። Gap ኡ እየሰፋ ነው የሚሄደው። ወደ ጥፋት ነው የሚሄዱት። አገር አይተርፍም፣ ህዝብ አይተርፍም። ዘካርያስ የዛን ዕለት ይህን ባይናገር ይሄ ነገር ተሸፋፍኖ ነው ተድበስብሶ ነው የሚሄደው። እግዚአብሔር ባለመናገሩ እኮ ስንት ነገር ተሸፍኗል። እግዚአብሔር መንፈስ ቅዱስ ባለመገለጡ እኮ በቃ አለባብሰን ነው። በሀገራችን ሲተረት ምን ይባላል? አለባብሰው ቢያርሱ ባረም ይመለሱ ይላል። ሸፋፍነን አለባብሰን ዝም ብለን ብንሄድ አረም እየበቀለ ነው የሚመጣው። አረም እርሻውን እየሞላው ነው የሚመጣው። ስንመለስ አረም ነው፣ ሰብል የለም። ውጤት ዜሮ ነው። የደከምንበት ነገር ውጤቱ ዜሮ ነው። አገልግሎት ብለን የሮጥንበት ውጤቱ ዜሮ ነው። ራእይ ብለን የሮጥንበት ውጤቱ ዜሮ ነው። ይሄ ነው ስኬት ያልንበት ነገር ውጤቱ ዜሮ ነው። ወገኖቼ መንፈስ ቅዱስማ ይናገር፣ መንፈስ ቅዱስማ ይናገር። መንፈስ ቅዱስ ሲናገር ታውቃላችሁ፣ እግዚአብሔር መተዋችንን እግዚአብሔርም እኛን መተውን ይገልጣል። ይሄንን መንፈስ ካልሆነ ማን ሊነግረን ይችላል? የምንሄድበት መንገድ prove በማ ይደረጋል? በማ ይረጋገጥልናል? ትክክል ነን አይደለንም? አሁን እየሰጠነ ያለ አገልግሎት ትክክል ነው አይደለም? አሁን ያለው አመራር ትክክል ነው አይደለም? አሁን ያለን የኑሮ ዘይቤ ትክክል ነው አይደለም? System ኡ ራሱ ትክክል ነው አይደለም? ፋይናንሳችን ትክክል ነው አይደለም? ፖለቲካችን ትክክል ነው አይደለም? ማህበራዊ ህይወታችን ትክክል ነው አይደለም? መንፈስ ሲገለጥ ነው የሚያረጋግጠው። መንፈስ ሲገለጥ ይረጋገጣል። እውነቱ ይረጋገጣል። እውነት ከውሸት፣ ገለባ ከስንዴ፣ ስንዴ ከእንክርዳድ እየተለየ ይሄዳል። የመንፈስ መገለጥ ነው ይህን የሚያመጣው። የመንፈስ መናገር ነው ይህን የሚያመጣው። አለበለዛ ተቀላቅለን ነው፣ ተቻችለን ነው፣ compromise አድርገን ነው። እንዴት ነው የምትሰሩት ቢሮአችሁ? እዩት እስኪ። ስራ ቦታ እንዴት ነው የምንሰራው? አገልግሎት ቦታ እንዴት ነው የምናገለግለው? እንዴት ነው ቤት ውስጥ የምንኖረው? እንዴት ነው አካባቢያችን ላይ የምንኖረው? Compromise አድርገን እኮ ነው፣ እያመቻመችን ነው፣ አቻችለን ነው። ይሄ እኮ የመንፈስ ቅዱስ አለመገለጥ ምልክት ነው። መንፈስ ተገልጦ እየተናገረ አይደለም። መንፈስማ ሲገለጥ ይኸው በቃ በማያሻማ ቃል ተገለጠ። ምን አላቸው? እግዚአብሔር ስለተዋችሁ እሱ ትቷችኋል። ከባድ መልእክት እኮ ነው ይሄ። እግዚአብሔርን ስለተዋችሁት እሱም ትቷችኋል አላቸው ይላል ካህኑ። ይሄ እኮ ከባድ መልእክት ነው። ካህኑ አሁን መንፈስ ባይመጣበት ይሄን ተናገር ብትሉት አይናገርም። ለምን ከዛ በፊት አልተናገረም? ይሄ ካህን እኮ እዛው church ውስጥ ነበረ። ለምን ከዛ በፊት ይሄን መገለጥ አልተናገረም? የእሱ አይደለማ፣ ከእሱ አልጀመረማ። እግዚአብሔር ሲመጣ የእግዚአብሔር መንፈስ ሲገለጥ ከእግዚአብሔር ያለውን ነው የሚናገረው። እግዚአብሔር ቢሮአችሁ ከመጣ እውነቱን ልንገራችሁ፣ እውነቱን ነው የሚናገረው። ይገለጥ በቢሮአችሁ። ቤታችሁ ከመጣ እውነቱን ነው የሚናገረው። ይገለጥ በቤታችሁ። አገራችን ላይ ከመጣ እውነቱን ነው የሚናገረው። ይገለጥ በሀገራችን ላይ፣ ይገለጥ ቢሮአችን፣ ይገለጥ አገልግሎታችን ላይ፣ ተቋማችን ላይ ይገለጥ፣ በመካከላችን ይገለጥ። እግዚአብሔር ይገለጥ። እውነቱን እንወቅ። እውነት ነው አርነት የሚያወጣው። ዘካርያስ በሚያገለግልበት፣ ሕዝብ በተሰበሰበበት በዚህ ቤተ መቅደስ ውስጥ መንፈስ ቅዱስ ተገለጠ። የእግዚአብሔር መንፈስ በካህኑ ላይ መጣ። ሲገለጥ መናገር ጀመረ። እግዚአብሔር እንዲህ ይላል። እንዴት ደስ ይላል! እግዚአብሔር እንዲህ ይላል። ምን ይላል እግዚአብሔር? ትታችሁታል እግዚአብሔርን፣ እሱም ትቷችኋል። በጣም ተናደዱ፣ ተጠራሩ፣ ወገሩት ይላል በድንጋይ። ወገኖቼ እውነት የሚያስወግርበት፣ ሰዎች እውነትን የጠሉበት፣ ጽድቅን የጠሉበት ዘመን ምን አይነት ዘመን ነው? ሰዎች በቃ በፍጹም እውነትን የማይፈልጉበት፣ ጽድቅን የማይፈልጉበት፣ ትክክለኛ ድምፅ የማይፈልጉበት ምን አይነት ዘመን ነው የዘካርያስ ዘመን? ያ ዘመን በእኛም ዘመን የተደገመ አይመስላችሁም? ዛሬ ዛሬ ጽድቅ የተወደደ አይመስልም። ጽድቅ ሰዎች የፈለጉት አይመስልም። እውነት የተፈለገ አይመስልም ስታዩት። መንፈስ ግን ሲመጣ ይገልጣል። መንፈስ ሲመጣ እንዲህ ይላል እግዚአብሔር ነው የምትሉት። ምንም ምርጫ የላችሁም። እግዚአብሔርን ትታችሁታል፣ እሱም ትቷችኋል። መንፈስ ሲመጣ እውነቱን ነው የሚናገረው። መንፈስ ቅዱስ የሚናገር አምላክ ነው። መንፈስ ቅዱስ የሚያረጋግጥ አምላክ ነው። Prove ያደርጋል። እያደረግን ያለነው ነገር ትክክል ይሁን አይሁን እሱ ሲገለጥ ብቻ ነው prove የሚደረገው። በየተቋሙ ይሂዱ፣ በየመስሪያ ቤቱ ይሂዱ። እጅግ ብዙ ነገሮች ተሸፋፍነው ነው፣ ተቻችሎ ነው፣ compromise ተደርጎ ነው። ቤተ ክርስቲያን ውስጥ እንዲህ ነው፣ ሃይማኖት ተቋም ውስጥ እንዲህ ነው፣ ተቋማት ውስጥ እንዲህ ነው፣ በየቤታችን እንዲህ ነው፣ በየመንደራችን እንዲህ ነው፣ ፖለቲካችን እንዲህ ነው፣ ማህበራዊ ህይወታችን እንዲህ ነው፣ ኢኮኖሚያችን በዚህ ነው govern የሚደረገው። መንፈስ ግን ሲገለጥ ወገኖቼ ያረጋግጠዋል። ስንዴና ገለባው ይለያል፣ እንክርዳድና ስንዴው ይለያል። ተቀላቅሎ መሄድ አይቻልም። ምክንያቱም የእግዚአብሔር መንፈስ ሲናገር እውነቱን ነው የሚናገረው። እሱ ወደ እውነት ሁሉ ይመራችኋል፣ ይነግራችኋል ተብሎ ነው የተጻፈው። መንፈስ ሲገለጥ ይናገራል። መንፈስ ሲገለጥ እውነቱን ይገልጣል። እግዚአብሔር እንዲህ ይላል ይላሉ ሰዎች። መንፈስ ሲመጣባቸው ምንም ምርጫ የለም። እግዚአብሔር ሲገለጥ ለመናገር ነው። የእግዚአብሔር መንፈስ ሲመጣ ለመናገር ነው። እየተከናወነ ያለውን prove ለማድረግ ነው። Prove የሚደረገውን prove ያደርጋል። Disprove መደረግ ያለበትን disprove ያደርጋል። ሁሉ ነገር እንዲቀጥል አይፈቅድም። የእግዚአብሔር መንፈስ እውነቱን ያረጋግጣል። እውነት ያልሆነውን ነገር ያስወግዳል። ወገኖቼ እንዲህ መንፈስማ ያስፈልጋል። የመንፈስ መገለጥ ያስፈልጋል። ወገኖቼ በቤታችሁ መንፈስ መገለጥ አለበት። በስራ ቦታችሁ መንፈስ መገለጥ አለበት። ተገልጦ መናገር አለበት። በምድራችን ላይ መንፈስ ተገልጦ መናገር አለበት። በአገልግሎታችን ላይ መንፈስ መገለጥ አለበት። የእግዚአብሔር መንፈስ መገለጥ አለበት። በሰዎች ተገልጦ መገሰጽ አለበት። መናገር አለበት። ማስተካከል አለበት። መንፈስ እኮ ሲገለጥ ወገኖቼ መንፈሱ ከመንፈሳችን ጋር ይመሰክራል። የመንፈስ ቅዱስ የመገለጥና የመናገር አቅም የተከሸነ የቃላት ጉዳይ አይደለም። ሰዎችን በሚያባብል ቃል የመያዝ ጉዳይ አይደለም። ሰዎችን በስፍራችን እንዲቀመጡ ልባቸውን በሚኮረኩር ቁስላቸውን በሚያክ መንገድ አይደለም የሚናገረው። ነብዩ እኮ ካህኑ እኮ ተናገረ። አካሄዳችሁ ትክክል አይደለም፣ ከትእዛዙ ፈቀቅ ብላችኋል፣ እግዚአብሔርን ትታችሁታል፣ እሱም ትቷችኋል። ይሄ ነው ንግግር። ይሄ ነው የመንፈስ መገለጥ። ዛሬ ይህን ቃል የምትሰሙ ሰዎች በኢየሱስ ስም ይሄ ቃል ይከተላችሁ። እግዚአብሔር በማያሻማ ቃል በካህኑ እንደተናገረ በመካከላችሁ ይናገር። በቤታችሁ ድምፁን ያሰማችሁ፣ በመንገዳችሁ ላይ ድምፁን ያሰማችሁ። በማያሻማ ቃል መንፈስ ቅዱስ ተገልጦ ያዋራችሁ። በጌታ በኢየሱስ ስም በስራ ገበታችሁ ድምፅ ይምጣ። በአገልግሎታችሁ ላይ ድምፁ ይምጣ። በጓደኞቻችሁ ላይ መንፈሱ ይምጣ። በአገልጋዮቻችሁ ላይ መንፈሱ ይምጣ። በመሰዊያዎቻችሁ ላይ መንፈሱ ይምጣ፣ ይናገር። በመንገዳችሁ ላይ መንፈሱ ይምጣ። ተኝታችሁ ይምጣ፣ ነቅታችሁ ይምጣ። በመንገድ ስትሄዱ ይናገራችሁ፣ ያግኛችሁ፣ ይምጣ ድምፁ። በማያሻማ ቃል ይናገራችሁ። የእግዚአብሔር መንፈስ ዕለት ዕለት ድምፁን ይላክላችሁ። በልጆቻችሁ ይናገር፣ በወላጆቻችሁ ይናገር፣ በአዛውንቶች ይናገር፣ በልጆቻችሁ ይናገር፣ በወንዶችና ሴቶች ልጆቹ እግዚአብሔር ይናገር። በእናንተ ቤት ድምፁ ይምጣ። በስራ ገበታችሁ ላይ ድምፁ ይምጣ። በንግድ ቦታችሁ ድምፁ ይምጣ። በማያሻማ ቃል የሚናገር የጌታ መንፈስ በእናንተ መናገር ይጀምር። አጠገባችሁ ባለው ሰው መናገር ይጀምር። ከጎናችሁ ባለው ቤተሰብ መናገር ይጀምር። ድምፁን ይላክላችሁ፣ ቃሉን ይላክላችሁ። ቃሉን ላከ ፈወሳቸው፣ ከመከራ ስጋት አዳናቸው ይላል መጽሐፍ። መንፈስ ሲመጣ ከመከራ ስጋት ለማዳን ነው፣ እውነቱን ለመግለጥ ነው። እውነት ደግሞ አርነት ያወጣል። በኢየሱስም ይሁንባችሁ። እግዚአብሔር ድምፁን ይላክላችሁ፣ ድምፁን ይስጣችሁ። በመንፈሱ በእናንተ ይናገር። በብላቴና ልጆቻችሁ እግዚአብሔር ይናገር። በሚገባችሁ ቋንቋ እግዚአብሔር ሹክ ይበላችሁ። የጌታ መንፈስ በመካከላችሁ ድምፁን ይላክ። በህብረታችሁ ድምፁ ይምጣ።
በምታጠኑበት ስፍራ ድምፁ ይምጣ። ብቻችሁን ሆናችሁ ድምፁ ይምጣ። ህብረት እያረጋችሁ ድምፁ ይምጣ። በተሰበሰባችሁበት ስፍራ እግዚአብሔር ድምፁን ይላክ። ይሄ ድል ፈንታችሁ ይሁን። ዛሬ የሰማችሁት ቃል በኢየሱስም በእምነት ከእናንተ ጋር ይዋሃድ። ቀኑን ሙሉ ይሄንን ቃል ማንም አይውሰድባችሁ። ቀኑን ሙሉ ይሄንን ቃል ስታሰላስሉ ዋሉ፣ ስታሰላስሉ ደሩ። እድል ፈንታችሁ እንዲህ ይሁንላችሁ። በዘካርያስ የተናገረ እግዚአብሔር፣ ለሕዝቡ መልእክት ያመጣ እግዚአብሔር ለቤታችሁ መልእክት ያምጣ፣ ለቤተሰባችሁ መልእክት ያምጣ፣ ለቤተ ክርስቲያናችሁ መልእክት ያምጣ፣ ለስራ ገበታችሁ መልእክት ያምጣ፣ ላላችሁበት ኃላፊነት እግዚአብሔር መልእክት ያምጣ። እግዚአብሔር በማያሻማ ቃል ይናገራችሁ። ወገኖች ውጡና ተከናወኑ። በጌታ በኢየሱስ ስም ብዬ ቃሉ ከሚነገርበት ከዚህ መሰዊያ ባርኪያችኋለሁ። ውጡና ተከናወኑ በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን መልእክት እዚህ ላይ አጠናቀናል። ከዚህ የሚቀጥለውን ክፍል በሚቀጥለው ጊዜ ይዤ እንደገና ተመልሰን እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ ይሁን። አሜን።